ሰላም የተወደዳችሁ የመሃል ሚዲያ ቤተሰቦች፣ እንደተለመደው የዕለተ ማክሰኞ አነጋጋሪና ትኩስ መረጃዎችን ይዘንላችሁ ቀርበናል። ወደ እናንተ ከሚደርሱ መረጃዎች መካከል ህወሓት ከፌዴራል መንግስት ጋር ለመደራደር የሚያስችለውን ከፍተኛ ባለስልጣናት አሉበት ያላቸውን ቡድን ማዋቀሩን ይፋ አድርጓል። ህወሓት ከፌዴራል መንግስት ጋር ለመደራደር ተደራዳሪ ቡድን የሚመረጠው በህዝብ ነው ማለቱ የሚታወስ ሲሆን፣ አሁን የተመረጡ ተደራዳሪዎች በህዝብ ምርጫ ይሁን አይሁን ያሳወቀው ነገር የለም። ሁለቱ ቡድኖች የሚያደርጉትን የሰላም ድርድርን ግን ፈታኝ ጉዳይ ሊገጥመው ይችላል እየተባለ ነው። ፈታኙ ነገር ምንድን ነው? የፖለቲከኞችን ሀሳብ አካተናል። ህወሓት ጉዱ ፈላ። ሱዳን ከዚህ በኋላ ሽፋን አልሰጥም ብላለች። በሱዳን በስደተኛ ስም ተደብቆ በኢትዮጵያ ላይ ጥቃት ሲፈጽም የነበረው የሳምሪን ቡድን ገለል በል ተብሏል። ዝርዝር መረጃ አለን። የመቀለ ከተማ ነዋሪዎች የሀገር መከላከያ ካልተመለሰ እያሉ ነው። የሀገር መከላከያ ሰራዊት መቀለ ለቆ መውጣቱ ለከፋ ችግር ዳርጎናል ያሉት ነዋሪዎቹ መከላከያ ሰራዊት መውጣቱን ተከትሎ ከተማዋ ሲኦል ሆናብናለች እያሉ ነው። እናስደምጣችኋለን። አብራችሁን ነው። በኢትዮጵያ ጉብኝት እንዲያደርጉ የተጋበዙት ፕሬዝዳንቱ ጉብኝታቸውን ሰረዙ። ፕሬዝዳንቱ ጉብኝታቸውን የሰረዙበት ምክንያት ይፋ ባይደረግም የጉብኝት እቅዳቸውን እንዲሰርዙ ግን ደብዳቤ ተልኮላቸዋል። ፕሬዝዳንቱ ማን ናቸው? መረጃችን ምላሽ አለው። አብራችሁን ስትቆዩ ትሰሙታላችሁ። አሜሪካ የኢትዮጵያውያንን ሕይወት ለመቀየር ቢሊዮን ዶላሮችን ድጋሜ ለግሳለች። ሩሲያ በጉግል ኩባንያ ላይ የ336 ሚሊዮን ዶላር ቅጣት አስተላልፋለች። ሩሲያ የአሜሪካን ንብረት በሆነው ጉግል ኩባንያ ላይ 366 ሚሊዮን ዶላር ቅጣት እንዲከፍል ወስናለች። በዝርዝር እናስደምጣችኋለን። ውዶቻችን፣ በቆይታችሁ እነዚህንና ሌሎች ያልተሰሙ የሀገር ቤትና የውጭ መረጃዎችን ትሰማላችሁ። ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment እየሰጣችሁን አበረታቱን። ወደ ዝርዝሩ እንለፍ። ህወሓት ከፌዴራል መንግስት ጋር ለመደራደር የሚያስችለውን ከፍተኛ ባለስልጣናት አሉበት ያላቸውን ቡድን ማዋቀሩን ይፋ አድርጓል። ህወሓት ከፌዴራል መንግስት ጋር ለመደራደር ተደራዳሪ ቡድን የሚመረጠው በህዝብ ነው ማለቱ የሚታወስ ሲሆን፣ አሁን የተመረጡ ተደራዳሪዎች በህዝብ ምርጫ ይሁን አይሁን ያሳወቀው ነገር የለም። በሰሜኑ የኢትዮጵያ ክፍል የተከሰተውን የእርስ በርስ ጦርነት በሰላም ለመፍታት ለሚደረገው ድርድር የሰላም ቡድን ማቋቋሙን የህወሓት ቃል አቀባይ ጌታቸው ረዳ ተናግረዋል። ሁለቱ ቡድኖች የሚያደርጉትን የሰላም ድርድር ግን ፈታኝ ጉዳይ ሊገጥመው ይችላል እየተባለ ነው። ይህም በሰላም ድርድሩ ላይ እንቅፋት ሊሆን ይችላል የሚል ስጋት አለ። የፌዴራል መንግስት ለዚሁ ይደረጋል ለተባለው ድርድር ተደራዳሪ ኮሚቴ በማቋቋም ስራ መጀመሩን መግለጹ ይታወሳል። ይህንም ተከትሎ የህወሓት ቃል አቀባይ ጌታቸው ረዳ ለድርድር የሚሆን ልዑክ ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ቃል አቀባዩ ተደራዳሪ ቡድኑ ውስጥ እነማን እንደተካተቱና ቁጥራቸውን በተመለከተ ያሉት ነገር ባይኖርም በከፍተኛ የስልጣን ደረጃ የሚገኙ አባላት ያሉ ኮሚቴ መቋቋሙን ግን ተናግሯል። ከዚህ ቀደም የኢትዮጵያ መንግስት ከህወሓት ጋር የሚደረገው ምንም አይነት ድርድር ሊመራ የሚችለው በአፍሪካ ህብረት ብቻ መሆኑን አቋሙን ማስታወቁ የሚታወስ ነው። የህወሓት አመራሮች በህብረቱ ላይ ያላቸውን ቅሬታ በማንሳት ድርድሩ በህብረቱ ጥላ ስር ብቻ እንዲሆን እንደማይፈልጉ ገልጸዋል። ሁሉንም የድርድር ሂደቶች ለአፍሪካ ህብረት መስጠቱ ለእኛ በጣም ኃላፊነት የጎደለው ተግባር ነው ያለው ጌታቸው ረዳ፣ ማንኛውም ድርድር በሰላም ጥረት ውስጥ ንቁ ሚና የተጫወቱትን ፕሬዝዳንት ኡሁሩ ኬንያታን ማካተት አለበት ሲሉ አሳስቧል። ቃል አቀባዩ በተጨማሪም በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ ለድርድር የሚቀርብ አይደለም በማለት መናገራቸውን ኤኤፍፒ በዘገባው አስነብቧል። ህወሓት ከምዕራብ ትግራይ በተጨማሪም የመሰረተ ልማት ጥያቄ ለድርድር አይቀርብም በሚል በተደጋጋሚ መናገሩ የሚታወስ ሲሆን፣ ከኢትዮጵያ መንግስት በኩል ግን እስካሁን የተቀመጠ ቅድመ ሁኔታ የለም። የፌዴራል መንግስት ከህወሓት አመራሮች ጋር የሚያደርገው ውይይት መቼ እንደሚጀመርም ሆነ የት እንደሚደረግ ከሁለቱም ተደራዳሪ ወገኖች በኩል እስካሁን የተገለጸ መረጃ ባይኖርም በህወሓት በኩል የኬንያ መዲና ናይሮቢ ትሁን የሚል ሀሳብ ቀርቧል። ጌታቸው ረዳ በአፍሪካ ህብረት ላይ ሙሉ እምነት መጣል ተገቢ አይደለም ሲል በአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ካደረጉት የሰላም ጥረት ይልቅ ኡሁሩ ኬንያታ ማድረጋቸውን በመጥቀስ ነው። በዚህ ዙሪያ የኢትዮጵያ መንግስት ያለው ነገር ባይኖርም ወደ ኬንያ በረን ለመደራደር ዝግጁ ነን ብሏል ጌታቸው ረዳ። በዋናነት ህወሓት ከኬንያ የማደራደር በስተጀርባ የአሜሪካ ፍላጎትና ግፊት እንዳለ ከዚህ ቀደም በነበረው ዘገባችን ወደ እናንተ ማድረሳችን የሚታወስ ነው።
የፌዴራሉ መንግስት በበኩሉ ድርድር ሲደረግ በአፍሪካ ህብረት ጥላ ስር ብቻ ስለመደረጉ እንጂ መችና የት እንደሚደረግ አልገለጸም። አሁን ሁለቱ ቡድኖች ለመደራደር ዝግጁ ይሁኑ እንጂ ከባድ ፈተና አለበት እየተባለ ነው። የቀድሞው የአሜሪካ አምባሳደር በኢትዮጵያ ዴቪድ ሺን ስጋቱን ሲገልጹ የፌዴራል መንግስትና ህወሓት በድርድሩ ሊስማሙ ይችላሉ ካሉ በኋላ ህወሓትን በሽብርተኝነት የፈረጀው የህዝብ ተወካዮች ምክር ቤት ከሽብርተኝነት መሰረዝና ትግራይ ክልልም የፌዴራሉ መንግስት ህግጋትን በመቀበል ላይ ሊስማሙ ይችላሉ ይላሉ። ነገር ግን እያንዳንዱ ነጥብ ተያያዥነት ያለው በመሆኑም ፈተና ሊሆኑ ይችላሉ ብለው ካስቀመጡት ውስጥ የትግራይ ኃይሎችን እጣ ፋንታ ጉዳይ ሊሆን እንደሚችል አንስቷል። በትግራይና በመላው የኢትዮጵያ አካባቢ ኃይሎች በተበራከቱበት ሁኔታ በኢትዮጵያ ሰላም ይመጣል ብሎ ማሰብ እንደሚያስቸግር የገለጹት አምባሳደር ዴቪድ ሺን መንግስት የትግራይን ኃይል ጨምሮ ሁሉንም በእኩልነት ለማስተናገድ ዋስትና የሚሰጥ ስርዓት በመዘርጋት ሁሉም ኃይሎች የማዕከላዊ መንግስት ወታደራዊ ኃይል አካል የሚሆኑበት ማዕቀፍ ማበጀት ይጠበቅበታል የሚል አስተያየት ሰንዝረዋል። ወደ ቀጣዩ መረጃችን እንለፍ። ሱዳን በኢትዮጵያና ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኑን አስታወቀች። ይህ ውሳኔ ህወሓት ጉዱ ፈላ እንዲል አድርጎታል። በጀኔራል አብዱልፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ያሳለፈውን ውሳኔ ተከትሎ በመተማ በኩል ከኢትዮጵያ ጋር የሚገናኙት መንገድ እንዲከፈት ወስኗል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ ምክር ቤቱ ወስኗል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ መንግስት ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ ይፋ አድርጓል። በሱዳን ብሉ ናይል በተባለች ግዛት ሐውሳና በርታ በተባሉ ጎሳዎች መካከል የተቀሰቀሰው ግጭት በሁለቱ ሀገራት ድንበር አካባቢ ላለው ሰላምና መረጋጋት ስጋትን መጫሩ ለዚህ ውሳኔ ሚና እንዳለውም ይነገራል። ህወሓት ከፌዴራሉ መንግስት ጋር ወደ ጦርነት መግባቱን ተከትሎ በማይካድራና አካባቢው ላይ ይኖሩ የነበሩ ንጹሃን ላይ ጭፍጨፋ የፈጸመ ሳምሪን የተባለ ቡድን በተፈናቃይ ስም ወደ ሱዳን መሰደዱ የሚታወስ ነው። ይህም ቡድን በሱዳን ወታደራዊ ስልጠናዎችን በመውሰድ ድንበር እያቋረጠ ይህ ውሳኔ እስከተላለፈበት ጊዜ ድረስ በኢትዮጵያ ላይ ጥቃት ይፈጽም ነበር። ቡድኑ ጥቃቱን ሲያደርስ ሱዳንና ግብጽ ለቡድኑ የትጥቅ እገዛ በማድረግ ወደ ድንበር ዘልቆ እየገባ በተለይም በሁመራ በኩል ለህወሓት ባለስልጣናት ኮሪደር ለማስከፈት ብዙ ጥረት ያደርግ ነበር። ይህን ድርጊት ኢትዮጵያ ስታወግዝ የነበረ ሲሆን ሱዳንም ከዚህ ድርጊቷ እንድትቆጠብም ቢያሳስብም ሱዳን እጇ እንደሌለበት ስታስታውቅ ቆይታለች። ታዲያ የአሁኑ የሱዳን ውሳኔ ህወሓትን ክፉኛ አስደንግጦታል። ወደ ሌላኛው መረጃችን እንለፍ። የመቀለ ከተማ ነዋሪዎች የሀገር መከላከያ ካልተመለሰ እያሉ ነው። የሀገር መከላከያ ሰራዊት ትግራይ ለቆ መውጣቱ ለከፋ ችግር ዳርጎናል ያሉት ነዋሪዎቹ መከላከያ ሰራዊት መውጣቱን ተከትሎ ለበዛ ሌባ መኖር አልቻልንም ማለታቸውን የአሜሪካው ድምጽ ራዲዮ ቪኦኤ ዘግቧል። ከመቀለ ነዋሪዎች አስተያየት የተቀበለው ቪኦኤ የከተማ ነዋሪዎች መከላከያ ከወጣ በኋላ ሃንግ ግድያ መብዛቱን ይናገራሉ። ለሁሉም ጊዜ ያለው እንዲሉ ትግራይ መከላከያ ከወጣበት ጊዜ ጀምሮ ለነዋሪዎቿ ሲኦል ሆናለች። 50 የትግራይ እናቶች ለደፈረ ስልጣን የሚሰጥ የትግራይ ክልል መንግስትን ይዘን 50 የትግራይ እናቶችንና እህቶቻችንን ለደፈረው ትግራዋይ እንደ ጀግና የሚቆጠር የህወሓት ዲያስፖራ ይዘን ፍትህ አይመጣም። ኑሮ ጣራ የነካበት የከተማ ወጣት በጠራራ ፀሐይ ያገኙትን ሁሉ ማጅራት እየመቱ ያለውን እየተቀበሉት ይገኛሉ። በመቀለ ከተማ ማጅራት መቺ ከመብዛቱና የተደራጁ ዘራፊ ቡድን በመበራከታቸው ጭራሽ ድርሽ የማይባልበት ሰፈር እንዳለም ነው ነዋሪዎቹ የተናገሩት። በቅርቡ ህወሓት የከተማዋን ሰላምና ጸጥታ ለማስከበር ሲል ፖሊሶችን አሰልጥኖ በከተማዋ ያሰማራ መሆኑን ቢያሳውቅም ችግሩ ሊቀረፍ አልቻለም። ጭራሽ ፖሊሶቹ ራሳቸው በዚህ ድርጊት ላይ ተሳታፊ እንደሆኑ የመቀለ ምንጮች አረጋግጠዋል። ቀጣዩ መረጃችን በኢትዮጵያ ጉብኝት እንዲያደርጉ የተጋበዙት ፕሬዝዳንት ጉብኝታቸውን ማራዘማቸው ተሰማ። አዲሱ የሶማሊያ ፕሬዝዳንት በተለያዩ ሀገራት ይፋዊ የስራ ጉብኝት እያደረጉ የሚገኙ ሲሆን ከኤርትራ በመቀጠል ኬንያና ጅቡቲ ተገኝተው ነበር። በቀጣይ በኢትዮጵያ ይፋዊ የስራ ጉብኝት እንዲያደርጉ የተጋበዙት ፕሬዝዳንቱ ግብዣው በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ነበር የተደረገላቸው። ፕሬዝዳንቱ ጉብኝታቸውን እንዲሰርዙ ምክንያት የሆነ ነገር ይፋ ባይደረግም ከኢትዮጵያ መንግስት በተላከ ደብዳቤ እንዲራዘም መደረጉ ነው የታወቀው። ፕሬዝዳንት ሐሰን ሼክ መሐመድ ወደ ስልጣን ከመጡ በኋላ የጎረቤት ሀገራት ላይ ጉብኝት ማድረግ ማብዛታቸው ብዙም የተወደደላቸው እንዳልሆነ ፖለቲከኞች እየገለጹ ነው። ምክንያቱ ደግሞ የካቢኔ አደረጃጀታቸውን አስተካክለው አልጨረሱም በሚል ነው። ቀጣዩ መረጃችን፣ አሜሪካ ለኢትዮጵያ ተጨማሪ የ55 ሚሊዮን ዶላር ድጋፍ አደረገች። አሜሪካ ኢትዮጵያ የምግብ ዋስትናን ለማረጋገጥ የምታደርገውን ጥረት ለመደገፍ በዓለም አቀፉ የአሜሪካ ተራድኦ ድርጅት በኩል የ55 ሚሊዮን ዶላር ድጋፍ ማድረጓን ገልጻለች። የአሜሪካው ዓለም አቀፍ ተራድኦ ድርጅት ተጨማሪ የገንዘብ ድጋፍ ኢትዮጵያ ወቅታዊውን የምግብ አቅርቦት ችግር ለመቋቋምና ወደፊት ከምግብ ጋር የተያያዙ አደጋዎችን ለመከላከልና ምላሽ ለመስጠት ተጨማሪ አቅም እንደሚገነባላት አስታውቋል። ፈንዱ የተገኘው የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ ሰኔ ወር መጨረሻ ላይ በጀርመን በቡድን 7 የመሪዎች ጉባኤ ላይ ቃል በገቡት መሰረት የተፈጸመ ነውም ተብሏል። ፕሬዝዳንቱ በጉባኤው አሜሪካ ለምግብ እጥረት ቀውስ ተጋላጭ ለሆኑ የህብረተሰብ ክፍሎች 2.76 ቢሊዮን ዶላር ድጋፍ እንደምታደርግ መናገራቸው ይታወሳል። የአሜሪካው ተራድኦ ድርጅት የገንዘብ ድጋፉን ከ2 ሚሊዮን በላይ ለሚሆኑ በሰሜኑ የኢትዮጵያ ክፍል በተፈጠረው ግጭት ምክንያት ለምግብና ውሃ አቅርቦት ችግር ለተጋለጡ አርሶና አርብቶ አደሮችን እንዲሁም ቀሪ የማህበረሰብ ክፍሎችን ለመደገፍ እንደሚውልም ነው የተገለጸው። የተራድኦ ድርጅቱ የገንዘብ ድጋፉን የውሃ አቅርቦት መሰረተ ልማቶችን መልሶ ለመገንባት፣ ለግብርናው ዘርፍ የብድር አገልግሎት ለማቅረብ እንዲሁም የህብረት ስራ ማህበራትን ለማጠናከርና ስልጠና ለመስጠት እንደሚውልም ነው የተገለጸው። የዘርና የማዳበሪያ ማከፋፈያ ስርዓት እንደሚዘረጋና አርሶ አደሮች አስፈላጊ የሚሏቸውን የእርሻ መሳሪያዎችን እንዲገዙና የምግብ ምርት አቅርቦታቸውን እንዲያሳድጉ እንደሚያግዝም ተጠቁሟል። በተጨማሪም ተራድኦ ድርጅቱም ከ3500 በላይ ለሚሆኑ የግብርና ቢዝነስ ተቋማትና በድርቁ ለተጎዱ አርብቶ አደሮችን እና የማህበረሰቦች ክፍሎችን ለማቋቋም ድጋፉን እንደሚጠቀምበትም አስታውቋል። በተጨማሪም በፈንዱ ከ8 ሚሊዮን በላይ ሰዎች የምግብ ዋስትናቸውን እንዲያረጋግጡ በሴፍቲኔት መርሃ ግብር ተጠቃሚ እንዲሆኑ እንደሚሰራም ተመላክቷል። የአርብቶ አደሮችን ሕይወት ለመቀየር የብድር አገልግሎት ለማመቻቸትና ለመሳሰሉ ተግባራት ፈንዱ ጥቅም ላይ እንደሚውልም መግለጹን ፋና ብሮድካስቲንግ ኮርፖሬት ዘግቧል። አሜሪካ በመላ አገሪቱ የሚገኙ ኢትዮጵያውያንን ሕይወት ለማሻሻል በልማትና በሰብአዊ ስራዎች 1.3 ቢሊዮን ዶላር ፈሰስ ማድረጓ ተነግሯል። ወደ መጨረሻውና የውጭ መረጃችን እንለፍ። ሩሲያ በጉግል ኩባንያ ላይ የ366 ሚሊዮን ዶላር ቅጣት አስተላለፈች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ይፋዊ ጦርነት የገቡት። ሩሲያ የአሜሪካውያን ንብረት በሆነው ጉግል ኩባንያ ላይ 366 ሚሊዮን ዶላር እንዲከፍል ወስናለች። በሞስኮ የሚገኘው ታጋንስኪ ግዛት ፍርድ ቤት ጉግል ኩባንያ ከዩክሬን ጦርነት ጋር በተያያዘ ሐሰተኛ ምስሎችን አሰራጭቷል በሚል የቅጣት ውሳኔ ማስተላለፉን አርቲ ዘግቧል። ዘገባው አክሎም ጉግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሐሰተኛ ምስሎችን አሰራጭቷል በማለት ነው። ሩሲያ ሐሰተኛ ምስሎችን ማስተላለፍ በሕግ የደነገገ ሲሆን ጉግል ኩባንያ ቅጣቱ የተላለፈበት ሐሰተኛ ምስል በማስተላለፍና ያስተላለፋቸውን ምስሎች ከድረገጹ ላይ ለማጥፋት ፈቃደኛ ባለመሆኑ እንደሆነ ጠቅሳለች። ሩሲያ ባሳለፍነው ታህሳስ ወር ላይ ይኸው ጉግል ኩባንያ ሆን ብሎ ሐሰተኛ ምስሎችን አሰራጭቷል በሚል 98 ቢሊዮን ዶላር እንዲከፍል ውሳኔ ማስተላለፏ የሚታወስ ነው። የሩሲያ ዩክሬን ጦርነትን ተከትሎም በሁለቱ ሀገራትና በተቀረው ዓለም ላይ በርካታ ለውጦች እየተመዘገቡ ሲሆን ከ15 ሚሊዮን በላይ ዩክሬናውያንም ከቤት ንብረታቸው ተፈናቅሏል። ይህ በእንዲህ እንዳለም የዓለም ምግብና ነዳጅ ዋጋ በእጅጉ አሻቅቧል። በጦርነቱ ምክንያት በተከሰተው የዋጋ ግሽበት ምክንያትም በበርካታ ሀገራት ኑሮ ተወደደብን በሚል መንግስታት የኢኮኖሚ ማሻሻያዎች እንዲያደርጉ በሰላማዊ ሰልፍ በመጠየቅ ላይ ናቸው። 5 ወራት የሆነው ይህ የሩሲያና የዩክሬን ጦርነት አሁንም የቀጠለ ሲሆን አሜሪካንን ጨምሮ ሌሎች የምዕራባውያን ሀገራት ዩክሬንን በጦር መሳሪያና ሌሎች ወታደራዊ ድጋፎችን በመስጠት ላይ ናቸው። ውድ ታዳሚዎቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን ምስጋናችን ከልብ ነው። ቻው።